ሄደችው ወደ ቤት ማንን ለመሰለል ነው? ሉሊትን ወይስ ናታንን ወይስ ማንን ነው? ወይስ ቤዛን? እንግዲህ ቤዛ እንደምናውቀው ከጽዮን ጋር በጣም በጣም ነው ጓደኛ ናቸው። ግን አሁን ግን በጣም እያናደደች ነው ቤዛ። ማን ነው እንደኔ ያናደደችው ማለት ነው? እውነት ለመናገር በጣም ያናደደችኝ እኔ ምንድን ነው ያለችው እንግዲህ ጓደኛዋን እንገናኝ ብላ እናም በቃ ጽዮንን እንድትወጣ የማደርግበት መንገድ ንገሪኝ አለቻት ማለት ነው። አሁን ላይ ጽዮን ብትቸገር ግን አስባችሁታል ልታስወጣት ነው ማለት ነው። እና በጣም ይሄ ጓደኛ አይደለ በፊት እኮ ለወንድሟ ሳይሆን ለእሷ ነበር ብዙ ነገር ስትሆንላት የነበረው ማለት ነው። እንደገና ደግሞ ሉሊት እንግዲህ ያው እንደምናውቀው ኤፍራታ ራሷን ቀይራ እማማ ሁና ነው የሄደችው ማለት ነው ቤት እንግዲህ እናም እንደዛ ስትፈራ ሁሉ አይታታለች ማለት ነው። እንግዲህ ሉሊትም ቦርሳ ውስጥ ያገኘችውን ነገር ማመን ያቃታት ማለት ነው። ምክንያቱም ራስሽን አጥፊ ማለት እንግዲህ በጣም ከባድ ነው። እውነት ለመናገር ቤተሰብ ራስሽን አጥፊ ወይንም እኔ የምልሽን ከኔ ጋር ሆነች ስሪ ነው የተባለች ማለት ነው። ከዛ ደግሞ ያኛው ሰው ይጮህባታል ማለት ነው፣ ቦታ የማይሰጣት እንዲሁም ደግሞ እዚህ ደግሞ ኤፍራታ ደግሞ ታስጨንቃታለች። ሉሊት አሁን በቃ የምትገባበት ነገር ነው የጠፋትኝ፣ በቃ መሞትሽ ነው ሉሊትዬ እያለች ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። እዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ሐረግ ድራማ ክፍል 39 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ትናንትና እንዴት አያችሁት? የትናንትና በጣም ይለያል እውነት ለመናገር እንግዲህ ኤፍራታ ያደረገችው ነገር እኔ በጣም ነው የተመቸኝ። ምክንያቱም ራሷን ቀይራ ነው ወደ ቤት ሄደችው ማለት ነው። እናም በቃ አሁን እንግዲህ ሁሉን ነገር ታስተካክላለች ብዬ አስባለሁ። ምክንያቱም ቤት ውስጥ የሚደረገውን ሁሉ ስላየች ማለት ነው። እናም ደግሞ እንግዲህ ናታን ያ ፍርፍሩን ይበለዋል አይበለውም እያልን ብዙዎቻችን ስንትን ስንል ነበር ማለት ምን ያደርገዋል ስንል ነበር። ያው በልቶ ግን ጽዮን አንድ ጊዜ እንደጎረሰ ጽዮን ስትጠራው ጥሎ ሄደ ማለት ነው። ከዛም በኋላ ደግሞ ቤዛ በጣም ተናደደች ማለት ነው። ምክንያቱም ጥሎ ስለ እናም በጽዮን የተናደደችባት ምክንያቱም እኔ እኮ አንድ ነገር አድርጌ አይሳካልኝም ምክንያቱም እሷ ያለች ምናምን ብላ በጣም ስትበሳጭና ለጓደኛዋ ደውላ ሳይበለው ሄደን የመቼ ይሳካልኛል እንደዚህ አይነት ነገር ምናምን ስትል ነበር ማለት ነው። ነገር ግን በልቶታል። አንድ ጉራሽ አንድ አንዴ ጎርሷል። እንግዲህ ያ ምን ያደርገዋል። ከዛም በኋላ የቀረውን ፍርፍር ማን በለው ብትሉ ማን ቢበለው ጥሩ ነው? ኤፍራታ እንግዲህ ራሷን ቀይራ መጣለች ማለት ነው ወደ ቤት። ከዛም እንደመጣች እማማ ምናምን እያለች ነው የመጣች ማለት ነው። ገኒ ታናግራታለች። እንዴት ዋሉ ምናምን ትል ደህና ነኝ የሚበላ ነገር የሚጠጣ ምናምን ብላ ለመነች ማለት ነው። ከዛ በኋላ ገኒሻ ደግሞ ብድግ አድርጋ ያን ፍርፍር ለኤፍራታ ሰጠቻት ማለት ነው። ኤፍራታ ልትበለው ስትል ጽዮን ደግሞ ከላይ ሆና አለች ማለት ጮች ማለት ነው። አምጪ እንዴት ትሰጫለሽ? ይሄ ፍርፍር ለባሌ ነው የሰራሁት ለምን ትሰጫለሽ? እናንተም አልበላችሁትኝ ከሚደፋ ምን ችግር አለ የተራበ ቢበላው አለች ማለት ነው። ከዛም በኋላ ነው እንደዛማ አትበለውም በቃ ይሄኛ ነው ተቀበይና አምጪ፣ እንደውም ልንገርሽ ካሁን በኋላ እዚህ ቤት በቃ ከስራ ተባረሻል አለቻት ማለት ነው ገኒ። ከዛም በኋላ በቃ አልፈልግም፣ አንቺም ሌላ ስራ ፈልጊ፣ እኔም ሌላ ሰራተኛ እመጣለሁ አለች። አንቺ አምጪ፣ እኔ ግን አልወጣም አለቻት ማለት ነው። ይሄ ቤት እኮ የኔ ነው፣ እኔ የማዝዘው፣ ስለዚህ ተውጫለሽ አለቻት ገኒን ማለት ነው። ከዛ ምግቡም ተመለሰ ማለት ነው። ኤፍራታም አልበላችሁም፣ ምግቡን መለሱት ማለት ነው። በጣም ትጮህ ነበረ። ከዛ በኋላ እኔም አልወጣም፣ አንቺም ስራ ሰራተኛ ብታመጪ ምንም አይመለከተኝም። ምክንያቱም ከዚህም በፊት ናታንን እንዴት እንደምልታረጊው እንደነበረ እንደገና ልጁም የእሱ እንዳልነበረ ከዛ ውጭ ደግሞ እጅሽንም ቆርጠሽ አውቀሽ ራስሽን እንዳለ ከኤፍራታም ጋር ያረግሻትን ነገር ሁሏን ነገር አውቃለሁ። ስለዚህ ያ ሁሉ ነግሬ ከዛም በኋላ ኤፍራታና ናታን ሳይዚ እዚህ እነሱን ድሬ ነው የምወጣ እንጂ እነሱን ሳልድር በታሪክ አልወጣም ብላ ደሟን ጠቅጠቅ አርገቻት እየተሰማሽና ነው ስትላት ከዚያ የሆነ ጊዜ ለሉሊት ሉሊት ስትነግራትኝ እኔው በዚህ ሰዓት ምናምን ብላ አስታወሰቻት ማለት ነው። በቃ ሆይ ማንም እየመጣ በቃ እኔን በቃ ምናምን ብላ ተበሳጨች ቤዛ ማለት ነው። ምክንያቱም እያስፈራሯት ነው ማለት ነው። እንግዲህ ገኒ ማስፈራሪያ ያገኘች ማለት ነው። እና በጣም ተናዳ ከዛም በኋላ ሉሊት ደግሞ በር ላይ ሆና ስልክ እንትን እያለች ደግሞ ከዛም ለማማ ምን ይሰራሉ እዚህ ደግሞ እርስዎ አለች ማለት ነው። ግን ኤፍራታ ነች አታውቃትም እንጂ ማለት ነው። ምክንያቱም ራሷን ቀይራ ነው የሄደችው ማለት ነው። ከዛም በኋላ ምንድናት ይቺ ልጅ ያማታል እንዲህ አለች ገኒን ማለት ነው። ከዛም በኋላ ምን ይሰራሉ ማማ ደግሞ እዚህ ከዛ ስልኳን አውጥታ ምናምን ቦርሳ ውስጥ ስከፍት ገመድ አለ። ከዛ በኋላ ስታይ ደብዳቤ አለ። ያን ደብዳቤ ስታነብ ራስሽን ስቀይ ይላል። እና አስባችኋል? ራስሽን ስቀይ ማለት ራስሽን አጥፊ ማለት ነው።
ወይ ሉሊት ደግሞ ከዛም በኋላ ያን ደብዳቤ ውስጥ ኤፍራታ ነኝ ራስ ወይ ራስሽን አጥፊ በዚህ ገመድ አልለቅሽም በሄድሽበት ሁሉ አለው እከተልሻለሁ አለቻት ማለት ነው። ከዛም በኋላ በጣም ደነገጠች። ከዛ ደብዳቤውን ማነበበች። ወይንም ኤፍራታ ወይንም ከኔ ጋር ሁኝ ወይንም ደግሞ ራስሽን ሰቅለሽ አጥፊ እኔ አልለቅሽም ብላታለች ማለት ነው። በሄድሽበት ሁሉ አለው ብላታለች ማለት ነው። ከዛ ደግሞ ወይዘሪት ቤዛ ደግሞ ምን ብትል ጥሩ ነው? የእውነት ቤዛ በጣም ናናደደችኝ እውነት ለመናገር ማለት ጽዮን በጣም ጠልታታለች አሁን ላይ። ምክንያቱም ጽዮን ወንድሟ ወንድሟ ስለምትል እንደገና ሁሉንም ስላወቀች አሁን ቤዛ ላይ ምንም ነገር አይደለችም። በቃ ተደባብረዋል ማለት ነው። እንደገና ደግሞ የያፌትን ሁሉን ነገር ታውቃለች ማለት ነው። ቤዛና እሷ አንድ ግንኙነት እንዳላቸው ምናምን ደርሳበታለች እና ስለዚህ ለዛ በዛ ተደባብራለች ማለት ነው። ከዛ ለጓደኛዋ ማለት ነው ደውላ አንድ ነገር እፈልጋለሁ አሁን እመጣለሁ እንገናኝ ትላታለች ማለት ነው። ከዛ ተገናኙ። ከዛ በኋላ ከተገናኙ በኋላ ምንድን አለቻት? እኔ ቤዛ ጽዮንን ማውጣ እዚህ ቤት የማስወጣበት መንገድ ንገሪኝ ትላታለች ማለት ነው። ምክንያቱም እንግዲህ ጽዮንን ከቤት ልታስወጣት፣ ጽዮን ደግሞ እንግዲህ ቤት የላትም በአሁኑ ሰዓት ምንም ነገር የላትም ባዶ ነች ማለት ነው። እና መውጣት እንድትወጣ እፈልጋለሁ እንዲህ ለምን እንደዚህ ታደርጊያለሽ ምናምን ስትላት በቃ እሷ ብትወጣ ይሻለኛል እሷ እያለች ሰላም አላገኘሁም፣ ስለዚህ እንድትወጣ እፈልጋለሁ ትላለች። በቃ እሺ ቀስ ብለሽ በቃ እንፈልጋለን ምናምን ነገር ትላለች ማለት ነው። ምግቡን ምናምን ደውላ ሌላ ሰው ሊበሉ ስንት ጊዜ ሊበሉብኝ ነበር፣ በቃ ደፊው ደፊው አለቻት ማለት ነው። ምግቡንም የፍርፍሩን ደፋችው ማለት ነው። ያው ናታን አንድ ጊዜ በልተዋል ማለት ነው። እናም ኤፍራታም እንግዲህ እዛው እንዳለች ማለት ነው። እማማ ሆና ያው ልብሷን ሁሉ ቀይራ ምን ብላ ነው እና አሮጊት ሆና ነው የመጣችው። ስለዚህ ገኒ ግን ቀስ ብላ ልታያት ልታውቃት ትችላለች ማለት ነው። ገኒም አልወጣም ብላታለች፣ ምስጢርሽን አወጣብሻለሁ ብላታለች ማለት ነው። ኤፍራታና ናታንን ድሬ ነው የምወጣው ብላለች ማለት ነው። በጣም ነው ያናደደቻት እውነት ለመናገር ማለት ነው። ከዛ በኋላ ጽዮንና ናታን ይወጣሉ ማለት ነው። ይወጡና ጓደኛው ማለት ነው ከእስር ቤት የተዋወቁትን ጓደኛውን ይደውልና እንገናኝ ምናምን ይለዋል። ጽዮን ደግሞ ማግኘት እፈልጋለሁ ዛሬ ትላለች ማለት ነው። ዛሬስ ትፈልጋለች ምናምን ነገር ያው አይስማሙም ጽዮንና የናታን ጓደኛ ማለት ነው። ግን ሆኖም ግን እንገናኝ ምናምን ትላለች። እንዴት ዛሬስ ምናምን ነገር ይላል ማለት ነው። ከዛም በኋላ እንገናኝ ተባብለው ይገናኛሉ። ከዛ ሲገናኙ መጀመሪያ እስር ቤት የነበረው የናታን ጓደኛና ናታን እና ማን ነበር ስሙ የገኒ ልጅ ማለት ነው፣ ወይም የኤፍራታ ወንድም ዳኪ ነው ዳጊ ነው ዳጊ ማለት ነው። እሱ ልጅ ማለት ነው። እና አጎቱ ነው ለዛ አጎቱ ነው። የሚገርመው ነገር ማለት ነው የአባቱ ወንድም ነው ማለት ነው። እንግዲህ ኤፍራታ ደግሞ አጎቷ ነው ማለት ነው። በጣም ይገርማል። እንደው አሁንም ገና ብዙ ነገር እናያለን ማለት ነው። ከዛም በኋላ እንግዲህ ከዛም በኋላ ሰላም ይለዋል ማለት ነው። እናም አጎቴ የሆነ ነገር እንድታግዘኝ እፈልጋለሁ ይላል። ምንድን ነው እሱ ምናምን ነገር ይላል። እና በህይወቴ በቃ አለኝ ባልኩትኝ በጣም በምወደው ሰው አንድ ሰው መጥቶብኛል እና እሱን ወደ ህግ ለማቅረብ እንድታግዘኝ እፈልጋለሁ ምናምን ነገር። Okay ችግር የለም ማን ነው ምናምን ስለው ከዛ ያፌት ነው ስለው ወይ ወይ ያፌት ነው በቃ እሺ ወይ አሁን ልብስህን አምጣና ቶሎ ወደ አያቶች ጋር መሄድ አለብህ፣ መሳፈር አለብህ። ስለዚህ ወደ አያቶች ጋር መሄድ አለብህ። ከእሱ እጅ ገባ ማለት በጣም ከባድ ሰው ነው። እንዴት ምን ስትል ነው እንዴት አሁንስ እንዴት ለሴት እንግዲህ ለሴት ነው የመሰለው ወይንም ፍቅረኛ ነበር የመሰለው ማለት ነው። ከዛም በኋላ እንዴት ከእሱ ጋር ትገባለህ ምናምን ብሎ ይጮሃል ማለት ነው። ከዛም በኋላ ድሮም እኔ የምታግዘኝ መስሎኝ ነው እንጂ ካላገዝከኝ ተው እኔ እወጣዋለሁ ሁሉንም ነገር ብሎት ከዛም በኋላ ቁጭ ብሎ እሱ ጥሎት ሄደ ማለት ነው። በልብስን አዘጋጂና አያቶቻችን ጋር እወስዳለሁ እያለው እያለ ከዛ ጽዮንና ናታን ይመጣሉ። ከዛም በኋላ ሰላም ይባባላሉ። ጽዮንና የናታን ጓደኛ ደግሞ አይጥና ድመት ናቸው። ያው ዞሮ ተጣሉ፣ ያጣላሉ። ሲገናኙ እንግዲህ ታውቃላችሁ ለምን እንደሚጣሉ ራሱ አላውቅም። መጨረሻ ላይ እንዳይጋቡ ብቻ ነው የፈራሁትኝ። እውነቴን ነው የምላችሁ፣ እንደዛ ሳይሆን አይቀርም የምር። እና ከዛም በኋላ ምን ሆነ መሰላችሁ ውድ ቤተሰቦቼ፣ ከዛ አንድ ላይ ሆነው እንደውም ናታን ደግሞ በጣም ያበዛዋል። ናታን ጅል እኮ ነው የምር። ኧረ በስመ አብ ናታን ጅል አትሆን። እናም የሆነ ጓደኛ ያለ እና ስለዚህ ቆይ እንደውም ላስታውቀው በጣም የምወደው ጓደኛ እየመጣ ነው ይላል ማለት ነው። ከዛም በኋላ ማን ነው ያፌት? ከዛም በኋላ ከሱስ ይሄ ይሻላል ምናምን ትላለች ማለት ነው። ከዛ ልክ ይመጣና ሀይ ሲመጣ ልክ ሲያያቸው ማለት ነው ያ ልጁና ያፊዝ የሆነ ያፌት ነው ያፌት፣ አዎ ያ ልጁና ያፌት የናታን ጓደኛና ያፌት ማለት ነው እነሱ ጸብ ናቸው። እሱ ያሳሰረው እሱ ስለሆነ ከዛም በኋላ ልክ ሲያየው ማለት ነው በቃ በጣም ተደነጋገጡ። ያ ደግሞ ያፌት ደግሞ ሀይ ምናምን አለ መኪና ውስጥ ሆኖ። ከዛም በኋላ ያ ልጅ ደግሞ ተነሳና ድንግጥ ብሎ ፍጥጥጥ እያለ አለቀ ማለት ነው። ውድ ቤተሰቦቼ በቀጣይ ክፍል ደግሞ የሚሆነው እናያለን ማለት ነው። ምን ይሆኑ? ናታን ሁሉንም ያውቃል፣ ሁሉንም ያውቃል። እንግዲህ ደግሞ ጽዮን ደግሞ ታውቃለች ኤፍራታንም እንደዛ እንዳደረገ፣ እንዲሁም ደግሞ የኤፍራታ አጎት ነው ይሄ የአባቷ ማለት ነው የሞተው ያሳደጋት ማለት ነው። የቤዛ አባት ማለት ነው። ማን እንደገደለው አውቃለች። ከዛም በኋላ ለያፌት ራሱ ደውላ ማለት ነው እኔ ይኸውልህ ባለበት አለው ብለዋለች ማለት ነው። በጣም በጣም ያልጠበኩሽ ሰው ነው የሆንሽብኝ አላት ማለት ነው። አስባችኋል? ስለዚህ ያልጠበኩሽ ሰው ነው የሆንሽብኝ አላት ማለት ነው። ስልኩንም ሲያዩ የለም፣ በቃ መረጃው እንዳለ አውቃለች። አሁን እሱ ራሱ ችግር ላይ ነው። እንግዲህ መጨረሻውን ደግሞ አብረን እናያለን። ውድ ቤተሰቦቼ like፣ share፣ subscribe አድርጉ። ስለምትከታተሉኝ ከልብ አመሰግናለሁ። መልካም ጊዜ። Bye bye።